ፊልጵስዩስ መጡ ጊዜ በተሰበሰቡ ሴቶች ማስተማር ጀመረ ይላል። ከዛ በኋላ እግዚአብሔር ልቧን ከፈተላት። ሊዲያ የምትባል ሴት ነበረች። እሷ ወደ እነሱ መጥታ ተነካች በእግዚአብሔር ቃል። ከዛ በኋላ እግዚአብሔር ቃል እንደምነግረን እንደው እንዲህ ቆጥራችሁኝ ከሆነ ወደ ቤታችሁ ግቡ አለቻቸው። ወደ ቤቷ ጋበዘቻቸው። ይገርማችኋል። ለካ ያንን የደነገጠ ጠላት ነበር። የደነገጠ የፈራ ጠላት ነበር። እነ ጴጥሮስም እነ ጳውሎስም ወደ ጸሎት ቤት ይሄዱ ነበር ይላል። ወደ ጸሎት ስፍራ ይሄዱ ነበር። እስቲ ወደ ጸሎት ስፍራ በሉት። እስቲ ወደ ጸሎት ስፍራ በሉት። መሄድ መልካም ነው በሉት። ጠላት ግን በሉ ይሄ እንዲሆን አይፈልግም። ስለዚህ ምን አደረጋቸው ይላል? የሟርት መንፈስ ያለባት ሴት ነበረችና እሷም ደግሞ እየጠነቆለች፣ አጭር ደቂቃም ስሙኝ፣ አሁን እንዳልፋችሁ እግዚአብሔር ቃል ደነገጠ። እሷ ምን አደረገ ይችላል? ለጌቶቹ ብዙ ትርፍ ታመጣ ነበረ። ምን አርጋ? እስቲ እየጠነቆለች ብዙ ትርፍ ታመጣለች በሉት። ስለዚህ ምንድን ነው ተቀናች? ወደ ጸሎት ቤት መሄዳቸውን አልወደደችም ነበር። ስለዚህ ምን ብላ ተናገረች? እነዚህ የልዑል ባሪያዎች የመዳንን መንገድ የሚያሳያችሁ ብላ ጮኻ ተናገረች። ይሄ አሁን መልካም አይደለም? ትክክል ነው አይደለም? ትክክል እኮ። ግን ማን ነው የተናገረ? ሰይጣን ነው የተናገረ ያለው። በጣም እንደው እንትን አይመስል ብዙዎች ወደ ቤታቸው የሚቀበሏት ይመስለኛል። ምክንያቱም መገለጥ ነው እያወራች ያለችው። እንደዚህ የሚያታደርጉ ሰዎች ናቸው። የመዳንን መንገድ የሚያሳያችሁ ናቸው። የጌታ ባሮች ናቸው። ይሄንን ደጋግማ ታደርግ ነበር ይላል። ለምንድን ነው የምደጋግመው? ወደ ጸሎት ቤት እንዳይሄዱ እንዲነቃባቸው። የሚገርመው የምትናገረው እውነት ነው፣ motive ዋ ግን የተበላሸ ነው። እስቲ አጠገባችሁ ያለውን እግዚአብሔር በሉት፣ ከንግግር በስተጀርባ ያለውን በሉት፣ motive ን ያያል በሉት፣ በደንብ በሉት፣ motive ን ያያል በሉት። ጳውሎስ ግን ተበሳጨ ይላል፣ በመንፈሱ ተበሳጨ። እግዚአብሔር የመለየትን ጸጋ ሰጠው። የብዙዎቻችን ችግር የመለየት ጸጋ የለንም። በቃ ሁሉ ነገር መስለናል እና የመለየት ጸጋ አገኘና በጣም ተበሳጨ ይላል። ተበሳጨና ዞር ብሎ በናዝሬቱ በኢየሱስ በአንደበትሽ ላለው እውነት ነገር ነው፣ ግን የምታደርግ ግን በተሳሳተ motive ነው። በኢየሱስ ክርስቶስ፣ እስቲ በኢየሱስ በሉ፣ ጌታ ይባረክ። እስቲ በኢየሱስ በሉት። ወደ ቤተ ክርስቲያን እንዳንገሰግስ እግሮቻችን የሚያስረውን እስቲ በኢየሱስ በሉት። እስቲ በኢየሱስ በሉት። የትኛው ምልክት የሚያልፍ እግዚአብሔር ቃል በኢየሱስ ስም አለ። በኢየሱስ ስም በገለጣት ጊዜ ወደቀ፣ አንፈራግጦ ከዛ ወጣ። የሚገርማችሁ መንፈሱ ተመቷል፣ ግን ሰው ተቆጥቷል። ገዢዎቻቸው ትርፍ ስለቀረባቸው ጳውሎስ ለምን አደረጉ ይላል፣ ተነሱባቸው። ምን ሊያደርጓቸው? አሁን የሚገርመው በህዝብ ስም ነው የሚነግዱት። እኛ የሌለንን ባህል ለእኛ እንዲደረግ ያልተፈቀደው እንደዚህ ያደርጋሉ ብሎ እንደገና ሌላ ስትራቴጂ አውጥቶ ተነሱባቸው። ወገኖች ዛሬ ጠላት ስትራቴጂ እያወጣ ወደ ጸሎት ቤት እንዳንሄድ፣ እግዚአብሔርን እንዳናመልክ፣ እግዚአብሔርን እንዳናገለግል። ይሄን ግን የነቁት በጣም ጥቂቶች ናቸው። ጥቂት ነገር ነው ወደኋላ የሚያስቀራቸው። ይሄ እኮ በጣም ትልቅ ነገር እኮ ነው። ዓላማው እኮ ተበሳጭቷል። እዛ ሄዶ በሰበኩ ቁጥር ሰዎች ይፈታሉ፣ ሰዎች ነፃ ይወጣሉ፣ ወደ ጌታ ይመጣሉ። ይህ ስለሚያውቅ በመንገድ ሊያስቀር ነው። እነዚህ የልዑል ባሪያዎች፣ እነዚህ የልዑል ባሪያዎች፣ ዋ የሚገርም ነው ወገኖቼ። በብዙዎች ላይ ይሄ ነገር እውነት እየመሰለ ድንዛዜን እየለቀቀ ከእግዚአብሔር ቤት ወደኋላ እየጎተታቸው እግዚአብሔር ሊያገኛቸው ያለው እያጣቸው፣ ወንድሞቼ እስቲ እጃችሁን አንሱ። ከዚህ ቀን ጀምሮ በሉ ጌታ ይባረክ። በጠላት ላይ ነቅቻለሁ በሉት። ከእግዚአብሔር ቤት አልጎልም በሉ። ክብር ለኢየሱስ። ከጌታ ቤት አልጎልም በሉት። ይኸው ከ commitment ኣችሁ ላይ እግዚአብሔር ይቆማል። የሰራዊት ጌታ እግዚአብሔር ከአንቺ ጋር ይቆማል። በ commitment ለሚያመልኩ፣ በመሰጠት ለሚያመልኩት ሐዋርያ ጳውሎስም ይሄ ነቅቻለሁ አለ። ይሄ የስንፍና መንፈስ ነቅቻለሁ አለ። ዞር ብሎ በተቃወመ ብለህ ምን ሆነች? ወደቀች ይላል። የሚገርም ነገር ነው። ከዛ በኋላ ደግሞ ተነሱበት ነውና ተበሳጭቶ ህዝቡን አስተባበሩ። ህዝቡ በተነሳ ባዩ ጊዜ እንደዚህ ነው። ብዙ ጊዜ ሀገራችን ታያለ። አሁን ህዝቡ ተበደለ፣ የኔ ዘር ተበደለ፣ እንዲሆን ይሄ ነው አይደል ዛሬ የምንሰማው እንዲሆን። ግን የሚገርመው አይመስላችሁ? ለህዝብ ብሎ ግን አይደለም። ለህዝብ ግን አይደለም። ለህዝብ አይደለም። ራሱን እንኳን ሰው ኑሮውን አልቻለም። ለምን ስለ ህዝብ ውሸት ነው። ለህዝብ ይላል። የሚገርም ህዝቡም ደግሞ የድንዛዜ መንፈስ ተቀመጠበት ስለሆነ የተባለውን ስለምሰማ ተቀበሉ ሆይ ነው። ተነሱና እነ ጳውሎስን ይዟቸው ቀጥቅጧቸው ይላል። ቀጥቅጦ አቁስሏቸው ከግንድ ጋር ጠርቋቸው ለዘበኛ ምን አሉ ይላል። ይህን የምነግራችሁ ሐዋርያት ሥራ 16 ነው። አስሯቸው፣ አቁስሏቸው፣ እዛ ጋር አስተኝቷቸው ለጠባቂው አጥብቆ እንዲጠብቃቸው ብሎ ነገሯቸው ይላል። አይገርማችሁ? የሚደንቅ ነው። የሚደንቅ ነው። የተሳካላቸው መሰላቸው። እነ ጳውሎስ ግን በእኩለ ሌሊት፣ ሃሌሉያ! እስቲ በእኩለ ሌሊት በሉት። እስቲ እኛ በቀን መዘመር አቅቶናል በሉት። የቀድሞ አባቶቻችን በሉት በእኩለ ሌሊት ይዘምሩ ነበር። ታስሮ አሃ አይ በቃ ይሄማ እንዴት እንዴት ደህና ለምትሉ አላችሁ። ግድ የለም፣ ካልሆንክ ካልሆንክ ነው። ከሆንክ ግን ንቃ፣ እግዚአብሔር ሊያነቃ ይፈልጋል። ስለዚህ በእኩለ ሌሊት ምን አደረጉ ነበረ? በዝማሬ በጸሎት። እቺ እንዳትሆን ነበር የሰይጣን ዓላማ። እቺ እንዳትሆን ነበር። ወገኖቼ፣ ከአገልግሎት በፊት እግዚአብሔርን መከተል፣ መሰጠታችን፣ ወደ እግዚአብሔር መሮጣችን፣ እግዚአብሔርን መከተላችን ይሄ ነበር። ከዛ ምን አደረጉ? ታስረው እያሉ አንደበቶቻቸው ስላልታሰረ ምን አደረጉ ይላል? እየጸለዩ በእኩለ ሌሊት በዝማሬ እያመሰገኑ። የሚገርም ነው። እግዚአብሔር እኮ እዛ ሊያስቀር ይችል ነበር። ነገር ግን እነዚህ እስረኞች ደግሞ ሊፈቱ ይገባ ነበር። አንዳንድ ጊዜ እግዚአብሔር እስረኞች እንዲፈቱ የራሱን እስረኞች ያደርጋቸዋል። ይገርማቸዋል። ለዓላማ እናስታውላለን። አንድ ኮሎኔል ለአገልግሎት ልከናቸው ሄዶ እሳቸው መንገድ ላይ እስር ቤት ገቡ። የሚገርማችሁ በእስር ቤት ገብቶ ፖሊስ officer ሯ ጭምር ማረከ። ጌታ የተባረከ ይሁን። አንዳንድ ጊዜ እግዚአብሔር ዓላማ አለ። መጨረሻ ላይ ታዩታላችሁ። በዝማሬ እግዚአብሔርን ማመስገን ጀመሩ። እያመሰገኑ ባሉበት ስፍራ ምን ሆነ? የእስር ቤቱ መሰረት ተናወጠ። እስቲ ምስጋና ይገባዋል በሉ። ጌታ ይባረክ። እስቲ ለእግዚአብሔር ምስጋና ይገባዋል በሉት። የእግዚአብሔርን እጅ የሚጠብቅ ሰው ለእግዚአብሔር በሙሉ እጁ ነው፣ በሙሉ ክብሩ ነው ለጌታ ክብር የሚያመጣ። ስሙ ይባረክ። እያመሰገኑ ባሉበት የእስር ቤቱ መሰረት ምን ሆነ? ተናወጠ ይላል። ስሙ የተባረከ ይሁን። ተናወጠ። አልያዛቸውም። መከራ አልያዛቸውም። ድብደባ አልያዛቸውም። መታሰራቸው አልያዛቸውም። ክርስትና ማለት እኮ ይሄ ነው። በሁሉ ነገር መሽመድመድ ክርስትና አይደለም። እንግዳ ነገር ነው። እነዚህ ሰዎች በዛ መካከል ሆነው ታስረው እያሉ ለእግዚአብሔር እስቲ አሁንም እጆቻችሁን አንሱና አመሰግናለሁ በሉ። ክብሩ ይባረክ። ክብሩ ይባረክ፣ ስሙ ይባረክ። አመስግኑት። አመሰግናለሁ በሉት። እግዚአብሔር አመሰግናለሁ በሉት። አዎ ጌታ አመሰግናለሁ። ነገር ቢረባኝም ባይረባኝም አመሰግናለሁ። ባገኝም ባጣም አመሰግናለሁ። ብታመምም ጤነኛም ቢሆን አመሰግናለሁ። አንተ ምስጋና የተገባህ አምላክ፣ የጳውሎስ አምላክ የኔም አምላክ ነህ። የሲላስ አምላክ የኔም አምላክ ነህ። ለእስር ቤቱ ላይ ስልጣን ያለው፣ መሰረቱን ማናወጥ የሚችል፣ ሁሉን ማዳን የሚችል፣ ለሁላቸው እስራት ተፈታ፣ በሮች ሁሉ ተከፈቱ። ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። ባመሰገናችሁ ጊዜ በሮች ይከፈታሉ። የሁሉ እስራት ከእጃቸው ላይ መውደቅ ጀመረ። ክብር ለመንፈስ ቅዱስ ይሁን። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። እጆቻችሁን አንሱ። የጳውሎስ ጌታ የኔም ጌታ ነው። በሮች ተከፈቱ። ስሙ ይባረክ። ያንቺን በር ተከፈተ። የጤንነት በር ተከፈተ። የማጣት በር ተከፈተ። የአቅም ጉልበት ተከፈተ። በኢየሱስ ስም ተከፈተ። እስራቱ ወደቀ። ሪፖራ ባባባባባ በጌታ በኢየሱስ ስም እስራት ከእጃቸው ላይ ወደቀ። እስቲ እጆቻችሁን አንሱ። አነቃንቁ እጃችሁ በጌታ በኢየሱስ ስም። ከዚህ በኋላ የሚይዘኝ ማንም አይኖርም። እየተከታተለ የሚያሳንናቸው፣ እየተከታተለ ከቤታ ቤት የሚያስቀር፣ እየተከታተለ ጥቂት assignment እየሰጠ ጉልበት የሚያሳጣ የሚያሽመደምድ ዛሬ ተቋረጠ በኢየሱስ ስም። ዛሬ ተቋረጠ በኢየሱስ ስም። በአንቺ ላይ ስልጣን የለውም። በአንተ ላይ ስልጣን የለውም። እስቲ እጃችሁን አንሱና ተቋረጠ በሉ። ሃሌሉያ። ይኸው ሮጠን እስከሚያቅተን ድረስ፣ ሮጠን እስከምናገለግል ድረስ አናቆምም። ስሙ የተባረከ ይሁን። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም የድንዛዜ መንፈስ ከተማይቱ ላይ የተረገመ ይሁን። በኢየሱስ ስም የተመታ ይሁን። ወደ ልጆቻችን አይተላለፍም። በኢየሱስ ስም የተቋረጠ ይሁን። በቃ አለ ጳውሎስ። በቃ፣ በቃ። ሃሌሉያ። በጌታ በኢየሱስ ስም የክብር መንፈስ ይሄ ጉባኤ አሁን ከዘመረ በላይ ዘምሮ እስከማያቅተው ድረስ፣ አገልግሎ እስከማያውቀው ድረስ፣ ወደ ቤት ሮጦ እስከማያውቀው ድረስ፣ እግዚአብሔር በቤቱ ተንበርክኮ እስከማያቅተው ድረስ በጌታ በኢየሱስ ስም ያንተ እጅ ከዚህ ቀን ጀምሮ በእኛ ላይ ይሁን። በኢየሱስ ስም በእኛ ላይ ይሁን። እጆቻችሁን አንሱ። በእኔ ላይ ይሁን በሉ። ሃሌሉያ። በእኔ ላይ ይሁን። ሃሌሉያ። ሲተጉ የሚያገኛቸው እንዴት የተባረኩ ናቸው። ክብር ለመንፈስ ቅዱስ ይሁን። ክብር ለጌታ ይሁን። እናመሰግንሃለን፣ እናከብርሃለን። ስለዚህ መዘምራን አመሰግናለሁ። ዛሬ ዝማሬ ስለቀረበ አመሰግናለሁ። ከልብ የሆነ አምልኮ ስለቀረበ አመሰግናለሁ። እግዚአብሔር አንተ ትልቅ ነህ፣ ከምንል በላይ ትልቅ ነህ። እንዲሁ ጸጋህን አብዛልን እግዚአብሔር። መንፈስ ስጠን ጌታ ሆይ። በአምልኮ ውስጥ ያለውን እስራት መፈታት አለማምደን እግዚአብሔር። በአምልኮ ውስጥ ያለውን ነፃነት አለማምደን እግዚአብሔር። በጌታችን ታስረን በቤት መታሰር አይገባንም እግዚአብሔር። በቤት በኢየሱስ መፈታት ይሁን። በኢየሱስም ዝማሬ ይሁን። በኢየሱስም እልልታ ይሁን። በኢየሱስም ሽብሸባ ይሁን። በኢየሱስም ስግደት ይሁን። ስግደት ይሁን። በእግዚአብሔር ቤት እንዲቋረጡ ጠላት ብዋጋም አልተከናወነለትም። እስቲ በእኔ ላይ አይከናወንም በሉ። ሃሌሉያ። እስቲ በእኔ ላይ ተሰራ አይከናወንም በሉ። በኢየሱስም እንደ እምነትሽ ይሁንልህ። በአንቺ ላይ ተሰራ አይከናወንም። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። እንዴት ያደክማል መደብደብ! እንዴት ያደክማል መታሰር! እንዴት ያደክማል ሰው ተመድቦ እንዳይንቀሳቀስ መገደብ። ግን በዛ ውስጥ ሁሉ ግን አልደከሙም። እግራቸው መሄድ ቢያቅተው ቢታሰሩ አንደበታቸው አልታሰረም። እስቲ ኢየሱስ ጌታ ነው በሉ። እስቲ ኢየሱስ ጌታ ነው በሉ። በዚህ ማለዳ በዚህ ቃል ላይ ጸልይ ነበር። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በዙፋኑ ላይ አለ። ከቤታ ቤት እግዚአብሔር አጉዶላችሁ ወገኖቼ። በዛ ምን ታዘዋል? በረከትና ሕይወት ለዘላለም ታዘዋል። ክብር ለአምላካችን ለእግዚአብሔር ይሁን። እንደምን አደራችሁ?